ወሰለም። አልሐምዱሊላህ አልሐምዱሊላህ ቃኢል ኪታቡን አንዘልናሁ ኢለይከ ሊቱኽሪጀ ናሰ ሚነ ዙሉማቲ ኢለ ኑር ቢኢዝኒ ረቢሂም ኢላ ሲራጢል ዐዚዚል ሐሚድ። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን በሙሉ የአላህ ሰላም እዝነትና በረከቱ በእናንተ ላይ ይሁን። ይህ ፕሮግራማችን አያ ወሒካያ የተሰኘ ፕሮግራማችን ነው። በዚህ ፕሮግራማችን ላይ በተለያዩ መሳጅዶች ላይ ሶላተ ተራዊህ የሚያሰግዱ ኡስታዞችን፣ ሼኾችን በመጋበዝ ለእናንተ ያስተምራሉ ብለን ያሰብናቸው ጥያቄዎችን እያነሳን ከነሱ ትምህርት የምንቀስም ይሆናል። የዛሬ እንግዳዬ ተወልዶ ያደገው በደብረ ዘይት ከተማ ሲሆን ለመጀመሪያ ጊዜ ያሰገደው ቢሾፍቱ በሚገኘው ነጃሺ መስጂድ ነው። ደብረ ዘይት በነጃሺና በቢላል መስጂድ፣ አዲስ አበባ አማር መስጂድ፣ ጅማ በአዚዝ መስጂድ፣ ባህር ዳር ሰፈረ ሰላም መስጂድ አሰግደዋል። በአሁን ሰዓት አፍሪካ ቲቪ ላይ በፕሮግራም አዘጋጅነት እየሰራ ይገኛል። የቁርአን ሂፍዝና ዘዴዎቹ የሚል መጽሐፍ በመጻፍ ለሙስሊሙ ማህበረሰብ አበርክቷል። ሰማሃ ሚዲያ በሚል ዩቲዩብ ላይ በመክፈት ሙስሊሙን ማህበረሰብ ያስተምራሉ፣ ይለውጣሉ ያላቸውን ሀሳቦችን በማጋራት ላይ የሚገኝ ወጣት ኡስታዝ ነው። አልቀለም የቁርአንና የአረበኛ ቋንቋ ተቋም በሚል የተለያዩ ማህበረሰቦችንም በማስተማር ላይ ይገኛል። ይህ ኡስታዛችን ኡስታዝ ኢብራሂም ሲሳይ ነው። ኡስታዝ እንኳን በሰላም መጣ።
እንኳን ደህና ቆየኸኝ እስማኤል፣ ጀዛከላሁ ኸይር።
ምናልባት ቁርአን የራሱ የሆነ ሀይብ አለው የሚሰጠው። አንተ ደግሞ ቤተሰብ አህል በሚሆንበት ሰዓት ደግሞ ይበልጥ ውበት ይኖረዋልና ህይወት ከቁርአን ጋር እንዴት ነው የሚለውን ብጠይቅህ ደስ ይለኛል። ሳየው እንዳለ background ኡን በዩቲዩብ ላይም ዘርፍህ እስልምናን ማስተማር ነው። እንደዛውም ደግሞ አልቀለም በሚልም እስልምናን ማስተማር ነው። እንደዛ በተለያዩ መሳጅዶች ላይም ደግሞ አሰግደሃልና ህይወት ከቁርአን ጋር ምን ይመስላል?
ቢስሚላህ ራህማን ራሂም አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ
ሰለላሁ ዐለይሂ ወሰለም።
ጀዛከላሁ ኸይረን ለዚህ ፕሮግራም ስለጋበዝከኝ። ያው ፕሮግራሙ ወደ ሰው ሲደርስ እንግዲህ ወሳኝ የሚባሉ ከቁርአን ጋር የተያያዙ መልእክቶችን ያደርሳሉ ከሚል አንጻር ነው። ቁርአን ከህይወት ጋር ደግሞ ያለው ቁርኝት ጠንካራ ነው። ለአንድ ሰው የህይወቱ ትልቅ መልእክት ነው ብዬ ነው የማስበው። በአንድ ሰው ህይወት ውስጥ ቁርአን መጣ ማለት በቃ የተለየ ለውጥ ነው የሚኖረው፣ እንደው ሊወሰፍ ሊገለጽ የማይችል ማለት ነው። ለምን ገልጸህ አትጨርሰውም ጃኒቡን ወይም ደግሞ በእይታ መልኩ የምታስቀምጠው በዚህ መልክ በዚህ መልክ የምትለው አይደለም። በሁሉም ህይወትህ የተለየ ሰው ያደርግሃል። ለየት ያለው ግን እንደው ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ስናያይዘው እሳቸው ላይ ቁርአን ሲወርድ ምን አይነት ለውጥ እንደመጣ ግልጽ ነው። ዓለም ላይ ትልቅ የሆነ ዓለም አይታው የማታውቀው ለውጥ የመጣው እሳቸው ላይ ቁርአን ከወረደ ጊዜ ጀምሮ ነው እስካሁን ድረስ ማለት ነውና ይሄ ለውጥ እንደየግለሰቡ ደግሞ በየደረጃው በየአቅሙ ለውጦች ይኖራሉ። ከሁሉም በላይ ግን ህይወት ላይ መጥቶ ለውጥ ይኖረዋል ብዬ የማስበው የሆነ በቃ ህይወትህ ላይ ህይወትህ አላማ እንዳለውና የሆነ ነገር ማድረግ እንዳለብህ ህይወት የምትለዋን ራሱ ትርጉም እንዲሰጥህ የሚያደርገው ቁርአን ነው ብዬ ነው የማስበው። ለዛ ሲባል ቁርአን ውስጡ ላይ ያለ ሰው ወይም የቁርአን አላማ የገባው ሰው አያስቀምጠውም፣ ቁጭ አያደርገውም። በቃ በተለያየ መስክ የቻለውን አቅሙ የፈቀደውን ነገር መንገድ በማበርከት እኔ ጋር የተለየ ነው። ባለፈው የዛሬ አመት አልተላለፈም እንጂ ጥሩ እንትን ያደርጋል ብዬ አስባለሁ። አመጣጡ አንዳንዴ ቁርአን ወደ አንተ ህይወት የሚመጣበት መንገድ ይለያያል። ሀቂቀተን ማለት ነው። እኔ የሆነ ሪሳላ ብዬ ነው የማስበው ለእያንዳንዱ ሰው። ታሪክ ላይ አይተህ እንደሆነ ብዙ ሰሃቦች ለመስለማቸው ወይ የኢስላምን ፍቅር ኢስላም ምንድነው የሚለውን መሰረት የሆናቸው ቁርአን ነው። ሙስሊም ሳይሆኑ ወይ ሙሽሪክ ሆነው የሆነ ቁርአን ይሰማሉ። እንዴ ይሄ ነው እንዴ ቁርአን እንደዚህ ነው እንዴ? በሁሉ መንገድ ይማርካል። ትርጉሙ ሳታውቀው ራሱ ይማርካል። እነሱ ሰምተውት እንዲህ ምንድነው የተለየ ንግግር ነው ብሎ የዑመርን ማንሳት ይቻላል እኮ። ለመጀመሪያ ጊዜ ቁርአን ሰምቶ ህይወቱ ተቀየረ እኮ። ከቁርአን በፊት ያለው ዑመር ሌላ ነው። ቁርአን ከሰማ በኋላ ያለው ዑመር ሌላ ነው።
ከዛም በኋላ የመጡ ኡባዶች ወይም ህይወታቸው ሙሉ ለሙሉ የተቀየረ ሰዎችን ስናያቸው ቁርአን ከሰሙ በኋላ ሌላ ሰው ናቸው። ሌሊት ሌላ ሰው እያሰገደ በሌላ ሰው ቲላዋ ሌላ ነገር አስቦ የመጣ ሰው፣ ሊዘርፍ ያሰበ ሰው ቁርአን ሰምቶ ነው በቃ እንዴ ألم يأن للذين آمنوا أن تخشع قلوبهم لذكر الله። አንዲት አንቀጽ ነች እኮ፣ እኛ ብዙ አንቀጽ ልንሰማ እንችላለን፣ ግን ማድመጣችን ትኩረት ያለው ከሆነ ህይወቱ ይቀይራል። ገብቶሃል? በቃ ከዚህ አንቀጽ ረገድ እኔ የት ነኝ የሚለውን ከሰማ ህይወቱ የተለየ ነው የሚሆነው ማለት ነው። እንደኔ ደግሞ እንደው አላህ የማመሰግነው ከሁሉም ኒዕማ፣ ሰው ብዙ ኒዕማ ሊያመጣ ይችላል። ከቁርአን የበለጠ ብዬ የማነሳው ነገር የለም። ለምን ቁርአን ያገኘ ሰው ምንም ያጣው ነገር የለም። ቁርአን ያለው ሰው ህይወቱ ላይ ከቁርአን ከማጣት በላይ ድህነት የለም። ቁርአንን ከማግኘት በላይ የበለጠ ደግሞ ሀብት የለም ሐቂቃ። እና እኔ ሲጀምር የቁርአን የሂፍዝ ምናልባት ጥያቄ ላይ እድሉም ከሰጣ ተያይዞ ስለሚመጣ ብዙ ሰዎች ሊያነሱት የሚችሉት ነገር አለ። ቁርአን ወይ የሆነ ሼኽ መክሮኝ ወይ ቤተሰብ ላይ የሆነ ጎበዝ ሰው ኖሮ መንደር ላይ የሆነ ሰው ብሎ ሊያነሱት የሚችሉት የምታየው ሰው አለ እኮ የሚያነሳሳህ አይደል? እኔ ሐቂቀተን ብነግርህ በጣም ነው የሚገርመኝ። አሁን ራሱ መለስ ብዬ ልጅነት ጊዜ ሳስታውስ ሬዲዮ በጣም ረጅም ዓመት የቆየች ሬዲዮ ነበረች። ሐቂቀተን በልጅነት በነበርኩበት ወቅት ራሱ ከ20 ዓመታት በላይ አስቆጥሯል። ቴፕ ማለት የድሮ አይደለም፣ መጀመሪያ ቤት የነበረች ማለት ነው። ቤት ነበረች ቆይታለች ነው የምልህ። ሬዲዮ አሁን ነገሩን ለመግለጽ ያክል ምን ያህል በቃ ቴፑ በጣም ረጅም ዓመት ያገለገለ ነው ቤት ላይ። በዛን ወቅት ልጅ እያለሁ ራሱ ቆይቷል ከዛ በፊት። እና ይሄ ልጅ ሆነ በልጅነት ሌላ አማራጭ የለም።
የምታዳምጥባት ማለት ነው።
ቲቪ የምትለው ነገር የለም። ይሄ ሲዲ ምናምን የምትለውም ገና ነው። ይሄ ሲዲ ተጭኖ ቁርአን ምናምን የምታዳምጥበት ቢበዛ ቢበዛ ቴፕ ነው። ይሄ ቴፕ የሚባል አለ አይደለ? ገመድ ያለው ምንድን ነው? አዎ ቴፕ ነው። እና እሱም የለም እሱ ራሱ። እና ያለህ አማራጭ ዝም ብለህ ሬዲዮ ምናምን መከፋፈት ነው የምታገኘው። ሬዲዮ በወቅቱ ራሱ ኤፍኤም የለም። አሁን ጊዜ ሰው መረጃም ለማግኘት ለመዝናናት ብዙ ኤፍኤሞች አሉ አይደል? በወቅቱ የኢትዮጵያ ሬዲዮ የሚል አንድ ቴሌቪዥን ነበር፣ አንድ ሬዲዮ ነበር፣ ብሔራዊ ማለት ነው። እሱም የተለያዩ ቋንቋዎች ይቀይራል። ያንን በግድ አዳምጠህ ነው ሌላ ፕሮግራም የሚመጣውና ያን ጊዜ ምን ኢልሃም እንደው አላህ ሱብሓነሁ ወተዓላ እንትን እንደው የሆነ ነገር ሲከፍትልህ ነው። አንድ ሰው ስለታገለም ብቻ አይደለም ሐቂቃ ስለቀራም ሰበቡ እንዳለ ሆኖ አላህ የሆነ ነገር ካልመራው ብዙ እንትን የለውም። እና ዝም ብዬ ስቀያይር ይሄ እንትን የምታደርገው አለ አይደል፣ ምንድነው ጣቢያ ምናምን ስትቀያይር ረጅም የሆነ የሚረባብሽ ድምጽ ይመጣል። የዓለም ላይ ያሉ ሬዲዮዎች ሁሉ እንትናቸው ይመጣል፣ wave ኣቸው ይመጣል፣ የተለያየ ቋንቋ ይመጣልና ድንገት حتى ما سمعت بهذا በእንደዚህ ሁኔታ ቁርአን ሰምቼ አላውቅም። ድንገት ስከፍተው የሆነ ድምጽ መጣ። አብዱላህ ኸያጥ የሚባል ረሂመሁላህ ትልቅ ሀረም ላይ ከነበሩ ኢማሞች ትልቅ ነውና የእሳቸው ቲላዋ ድንገት ብቅ አለ። ቆም አረኩት። መስጂድ ላይ ሆነ ትሰማለህ፣ ግን በዛ ጀውዳ አይደለም፣ በዛ ጥራት አይደለም። እና ቆም አደረኩትና መስማት ጀመርኩ። ከዛ ፕሮግራሙ ቀጠለ። በቃ إذاعة القرآن الكريم من المملكة العربية السعودية ምናምን እስካሁን ራሱ ትዝ ይለኛል። ያኔ ትርጉሙን አላውቀውም፣ ዝም ብዬ ሸምድጄዋለሁ። በቃ በየመሃሉ ከመካ የሚተላለፍ ሬዲዮ ነው። የሚገርም ድምፁ ይረብሻል፣ ሽ የሚል አለ፣ ሌላ ነገር ይገባል። እንደምንም እያስተካከልኩ ልጅ ሆኜ ማለት ነው። አሁን ይሄ ምን ትለዋል? መክሮኛ አይደለም ሰው በቃ አላህ ወደ አዎ ፍቅር ያዘኝ ልነግርህ አልችልም። የያዘኝ ፍቅር ማለት ነው። ቁርአን ለመስማት ያለኝ ፍቅር በጣም አየለ። ያ ከመሆኑ የተነሳ ሱደይስ ምናምን ስሰማ እናቴን ልጅ እንግዲህ በተለያየ ፍላጎት ኖሮት እናቱን ቤተሰቡን ጭቅጭቅ ያደርጋል። ይሄ ነገር ካልተገዛልኝ፣ የሱደይስ ቴፕ ካልተገዛልኝ እሪ ቤት ውስጥ ማለት ቀውጥ ይፈላ። ከዛ አቅሙም በዛ ወቅት ብዙ እንትን አይደለም፣ አካባቢ ላይም አልነበረም እንደጠቀስከው ቢሾፍቱ ላይ ቴፕ ለመግዛት የሱደይስን ቴፕ ቅድም እንዳልኩ ይሄ በክሩ ቴፕ ማለት ነውና አዲስ አበባ ድረስ አንዋር ድረስ መጣን። ለምን? የሱደይስን ሙሉ ቴፕ ለመግዛት ማለት ነው። እንደ መጽሐፍ ነው የሚገለጠው። በዚህ ስድስት በዚህ ስድስት አለ ሙሉ 30 ጁዝ ማለት አስታውሰዋለሁ። 91 ብር በወቅቱ ሙሉ አስገዝቼ ተመለስኩ። ወላ መድረሳ ትመላለሳለህ፣ ግን የሆነ ውስጥህ ላይ የሚቀረው ፍቅር አለ አይደለ? ይሄ ሁላችንም ህይወታችን ላይ አለ የሆነ የሚከፍትልን በተለያየ መንገድ አለ እና ከዛ አንጻር ለእኔ መልእክት አለው ብዬ አስባለሁ። ከዛ በኋላ ላሉት ጊዜዎች ማለት ነው። መክፈቻ ነው ሀቂቃ። በዛ የተከፈተለት ሰው ያኔ ከዛ በኋላ ለሚመጡ ጊዜዎች መሰረት ይሆናል።
ትክክል። አዎ።
ይሄ ሁላችንም ህይወታችን ላይ አለ የሆነ የሚከፍትልን በተለያየ መንገድ አለ እና ከዛ አንጻር ለእኔ መልእክት አለው ብዬ አስባለሁ። ከዛ በኋላ ላሉት ጊዜዎች ማለት ነው።
ስለዚህ የህይወት ብርሃን አንድ መክፈቻ ሆነ ማለት ነው። ይሄ አጃኢብ።
መክፈቻ ነው ሀቂቃ። በዛ የተከፈተለት ሰው ያኔ ከዛ በኋላ ለሚመጡ ጊዜዎች መሰረት ይሆናል።
መርሐበን። ምናልባት ከዚህ ጋር እየይዘን ምናልባት ቁርአን በዚህ አይነት መንፈስ እንደው አላህ ከፍቶት ወደ መቅራቱ ዓለም ከተገባና ውዴታውም ከነበረ፣ ከዛ በኋላ 30 ጁዝ ደግሞ ሐፍዛችሁ ጨርሳችሁ ነበረ።
ጀዛከላህ። ተራዊሕም ይሄ
ከዛም አስከትላችሁ ወደ ሰላት ገብታችሁ ነበር ይመስለኛልና ሰላት ተራዊህ ላይ ልመጣልህ ፈልጌ ነው። እንዴት ነበር የመጀመሪያ ሰላት የጀመርከው? የነበረው ድባብስ ምን ይመስላል የሚለውን ትንሽ ብናይ።
ረጅም በጁዝ የሚቀራበት community ውስጥ አይደለም ያደግኩት። አልሐምዱሊላህ እኛ ልጅ በነበርንበት ሰዓት ጥሩ አለ፣ ተራዊሕ አለ፣ ግን አይኸተምም። ያው በቀራ ይጀምራል፣ የተወሰነ ትንሽ ትንሽ እየተደረገ 23 ረክዓ ነበርና እንደዚህ ሰፋ ያለ የማክተም እንትን የለም፣ እዛ አካባቢ የለም፣ ቢሾፍቱ ላይ አልነበረም። እና በጊዜ ሂደት ከፍ ስትል መሐፈዙን ከመጣ በኋላ ለማጠንከር እየተጠጋን ጀመርን። ማለት በቃ ከ23ቱ የተወሰነ መያዝ አይነት ነገርና ከዛ በፊት ግን ይመስለኛል የሆነ መስጂድ ላይ፣ እኔ የምኖርበት ወይም የምቀራበት መስጂድ ሳይሆን ሌላ መስጂድ ላይ አንድ ኢማም የተወሰኑ ቀናቶች ጠፋ። የሆነ ضروري አንገብጋቢ ችግር አጋጠመውና ተቸገሩ ሰዎቹ። ቀን ላይ በቃ ማን ጁዝ ደግሞ የተወሰነ እየተለመደ የመጣበት መስጂድ አለ። እኛ ያደግንበት መስጂድ ሳይሆን ሌላ መስጂድ ነው። እዛ ላይ አንድ ኢማም ነው፣ ሙሉ ረመዳን እሱ ነው፣ 30ውንም ቀን ብቻውን ነው የሚያሰግደው። አንድ መሐመድ አሚን ኡስታዛችን ነበር እሱም እና ለሆነ ጊዜ ጠፋ፣ ተቸገሩ። ሲፈለግ ኢብራሂምን እኮ በተወሰነ ሱቢም ምናምን ሲያሰግድ አንዳንድ ነገሮች ያው ተራዊ ሳይሆን ዝም ብለህ ሰላት ላይ ትገባለህ፣ ትናንሽ ብዙ ረጅም አትቀራም። ያን ስለሰሙ የሆነ ድምፅም እንትን አሉና ይግባሉ። ለመጀመሪያ ጊዜ ማለት ነው። ትንሽ ያስቸግራል። በጣም በርካታ ሰው ነው። Psychological ተጽዕኖህ ደግሞ ያ መስጂድ በጁዝ እየተሰገደ ነው። እንደፈለግክ ቆርጠህ ማሰገድ አትችልም።
ሰላሳ ጁዝ ነው የሚሰግደው።
3 4 ጁዝ የግድህን ጁዙን ማሰገድ አለብህ።
ይገርም።
ለራስህ ትሞክር ትችላለህ፣ ግን ይለያል ስታሰግድና ለራስህ ስትሰግድ አሚን ከኋላ ሰፊ ሲሉ ራሱ የሆነ ያስደነግጣል።
ለራሷ መሙላት አለባት
ድምፅህን ስትሰማ ራሱ ትደነግጣለህ በ speaker። እዛ መስጂዱ ደግሞ ደህና ድምፅ ከፍ ያለ ነበርና ቢስሚላህ የሆነ አልሐምዱሊላህ ብለህ ስትጀምር አላሁ አክበር ስትል ድምፅህን ስትሰማው የሆነ መረባበሽ ነገር ይኖራል። ነገር ግን በእንትን ስትለምድ ጥሩ ነው። ይሄ ኢሻ አሁን ማለማመድ ጥሩ ነው። በዒሻው በዙሁሩ ይሄ ጀህሪያ ሆነው ትናንሽ ግዴታ ሰላቶች ላይ ከጀመርክ ብዙ እንትን አይልም እና እንደምንም ያን ቀን ተወጣው። አስታውሰዋለሁ። ሱረቱ ሁድ ነበረ የተቀረው ሙሉ እንደምንም እንትን አልኩ። በወቅቱ ደግሞ የሚቸግረኝ የነበረው መፍጠን አልችልም ነበር። የራሴ ዜማ የሆነ ናስር አልቀጣሚ የሚባል ቃሪ አለ። እሱን ተቅሊድ እያረኩ ስለነበረ ህዝቡን በቃ
በሱ ነበር።
ሰዓት ሄደ። አልሙሂም እንደምንም ያው በየጊዜው የምታስተካክላቸው ልምዶች ይኖራሉና በዛ መልክ አለፈልሃል።
ይንቀጠቀጣል ነበር የተጀመረ። መርሐበን ኡስታዝ ሽክራን። እረፍት ምናልባት ለመጀመሪያ ጊዜ ሶላተ ተራዊህ የጀመረበትን አጋጣሚ በሰፊው ያጫወተን ነበረ። ኡስታዝ ምናልባት ወደ ቀጣይ ልግባና ሶላተ ተራዊህ ስታሰግድ የገጠመህ ገጠመኝ ካለ ማትረሳው የምትለው የምታጫወተን ደስ ይለኛል።
ብዙ ጊዜ የሚያጋጥመው ምንድን ነው የሚቸግረው፣ ስትሰግድ ብዙ ነገሮች ነው ታሳቢ የምታደርገው። የረካ ቁጥር ታሳቢ ታደርጋለህ። አንተ እየቀራህ ወርደህ ሶስተኛ የምትሄድበት አለ። ነሽጦህ ምናምን ቅርአቱ ትተወውና ሶስተኛ ትወጣለህ። አንዳንዱ ሰው ይወዛገባል። አይ አራት አድርጎ ሊሰግድ ነው ምናምን፣ ከኋላ የሆነ ችግሮች አሉ። አንዳንዴ ደግሞ ያቆምክበት ቦታ ደግሞ ሱጁድ አድርገህም የሆነ እንትን ይልሃል። የት ጋር ነው ያቆምኩት ምናምን። ለብቻህ እኮ ልታደርግ ልታመጣው ትችላለህ፣ ግን እዚህ ጋር ስትመጣ የሚፈጠር ነገር አለና የሆነ ጊዜ ከድንጋጤ የሚሆን ትኩረትን ቁርአን ላይ ከማድረግ ይሆን አላውቅም፣ ተነሳውና ፋቲሃውን ጥዬው ያቆምኩበትን ቀራሁት። ፋቲሃው የለም።
እሺ፣ ቀጣዩን ከፋቲሃ ቀጥሎ የምትቀራው
የምቀራውን ገባሁበትና ከኋላ ያለው ምን ማለት ለማረምም አዎ እንትን ይከብዳል። ፋቲሃ ምንም በለው የሆነ አይነትና የሆነ ድምጾች ምናምን ስሰማ መሀል ላይ ደግሞ ታስታውሳለህ። የሆነ ቅር ቅር ይልሃል። ደግሞ አጂብ የሆነ ነገር አንዳንድ ቦታዎች ላይ ግዴታ የሆኑ ነገሮች አላህ የሚያግዝህ ነገር ፋቲሃ ስትረሳ ይታወቅሃል። ብዙ ጊዜ ደግሞ በይነ ሰጅደተይን አይተሃል፣ ሁለት ሱጁድ አትረሳም። እኔ በጣም የሚያጅበኝ ነገር ሱጁድ አድርገህ ተቀምጠህ እንደገና ሱጁድ ነው የምታደርገው አይደል? ሁለት ሱጁድ እንደው መጥቶልኝ አያውቅም መርሳት ማለት ነው። ሁለቱም መሰገድ ስላለበት ማለት ነው። እና እንደዚህ አይነት ነገሮች ትዝ ይለዋል። የሆነ ጊዜም ተሳሳትኩና ለሚንኩም ተውባ ውስጥ ማኢዳ ውስጥ ነው ኢነሁ ለማዓኩም ለሚንኩም አምታታኝ። ከዛ እኔ ለማዓኩም ሲሉ ለሚንኩም እያልኩ ተመላለስና ከኋላ የሚል ድምጽ ሰማሁ። ታውቃለህ፣ ከኋላ የሆነ ምርር ያደረኩት ሼኽ አለ መሰለኝና አለ ከኋላ። ሰግደን ስንጨርስ ጓደኞቼ ይነግሩኛል። ኧረ ምን ብቻ አይደለም እጅም አለው እና በቃ አትዞር ነገር ማለት አንዳንዴ ድምጽ ሌላ ድምጽ ይገባባሃል ከኋላ። እንደዚህ አይነት ነገሮች ስላሉ ማዕዙር ነው። ፊት ያለ ሰው የ speaker ኡም ድምጽ አለ አንዴ ከፍ ሲል ምንም የሚያርምህ ሰው እንትን አይልም አያስታውቅም። እና
ምናልባት የሚገርም ነው ግን ፋቲሃን እንትን ብለህ የሄድከው በጣም አጅቦኛል።
ደግሞ በሌላ ሰው ገጠመኝ። ቅርብ ጊዜ አምና የሆነ መስጂድ ተራዊ ሲሰግድ እንደዚሁ ገጠመኝ። እኔ ያደረግኩት ስህተት አንድ ልጅ ተነሳና ብዙ ቀራ ብዙ ሄደ። እንግዲህ አሁን ትመልሰዋለህ፣ መልሰው ፋቲሃ ቀርቶ ነው እንግዲህ እና ከምን እንደሚጀምርም እንደገና ደገመው። በእርግጥ
መርሐበን ኡስታዚ፣ ምናልባት ቅድም አንስቼ ነበረ መግቢያ ላይ ለሙስሊሙ ማህበረሰብ ይበጃል ያልካቸውን መጽሐፎችን በመጻፍ ላይ እንዳለህ አውቃለሁኝ። እስኪ ምን ምን መጽሐፎችን ጽፈሃል ወይ በመጻፍ ላይ ትገኛለህ? ያሳተምከውንስ እንዴት ነበር የሚለውን ዳሰስ ብታደርግልን።
ጀዛከላህ ኸይር። እንግዲህ የሆኑ process ኦች አሉ። Process ያው ኢልም ላይ እውቀት ላይ ስትገባ የመውሰድና የመስጠት፣ መውሰድህ ሁሌም የሚቋረጥ አይደለም። ሁሌ እውቀትን ትቀስማ መጨረሻ የለውም። አንድ ሰው አውቃለሁ ብሎ ያወቀ ቀን ነው የተናገረ ቀን ነው አለማወቁ እንትን የሚለው። ሁሌ process ኡ ይቀጥላል። በዛ መሀል ግን ደግሞ የሆነ የምታውቃቸውን ለሰዎች ይጠቅማሉ ብለህ የምታስባቸውን ነገር ስትሰጣቸው አብረህ አንተም እያወቅክ ነው የምትሄደው። ግን የሆነ ሐጂዝ ነገር ይኖራል፣ የሆነ የሚገድብህ ነገር ወይ አልችልም በቃ እንዴ ያ ሁሉ ሰው እየጻፈ ምን ያደርጋል ያንተ ምን ሚና አላት ብለህ ውስጥህ ላይ ብዙ ሰው እንደዚህ ያለበት አቅም አለው እኮ የሆነ መስጠት ይችላል መጻፍ ይችላል፣ ግን ደግሞ እኔ ማን ሆኜ አይነት ስሜት ስለሚኖር ያንን መግታት መቻል አለበት። ያን ከገታ አንድ ሰው የሆነ መስጠት የሚችለው ነገር ይኖራል። በሰጠ ቁጥር ደግሞ የሆነ ነገር ያውቃል። እና ከዛ አንጻር እኔ የምጽፋቸው አሉ። በየትኛውም ጊዜ አላህ ባለው ጊዜ ለሰው ይደርሳል። ግን ዋናው ሀሳቦችን መጻፍ በሚል የምጽፋቸው መጽሐፎች አሉ። የሆነ ነገር ሳነብም ርዕስ ከያዝኩላቸው መጽሐፍ አንጻር ማስታወሻ አድርጌ ያስቀምጣለሁና ብዙ ጊዜ ዱዓ እኛ ማህበረሰብ ዘንድ ትልቅ ቦታ ይሰጠዋል። ዱዓ ታውቃለህ፣ በተለይ ትላልቅ ሰዎች ለዱዓ ያላቸው እንትን በጣም ከፍተኛ ነው። ያው መስመር ይፈልጋል ኢባዳ እስከሆነ ድረስ ግን ተውቂፍያ ነው። የዱዓም መስፈርት ሌሎችም ነገሮች ተከትሎ መሄድ አለበት። ባይሆን ግን ያላቸው እምነት የጠነከረ ነው። ቁርአንም ሐዲስም የሚያበረታታ በዛ ላይ ነው። የዱዓ ነገር በጣም ቀደር እስከ ማስቀየር ድረስ ማለት ነው። የምሑ ላሁ ማ የሻ ወዩስቢት የሚለውን የቁርአን አንቀጽ አንዳንዴ ከቀደር ጋር በተያያዘ ዱዓ መቀየር ኃይል አለው። ይህም power ያለውን ነገር ለምን ሙስሊሙ ማህበረሰብ በቃ ጠቃሚ የሆኑ ዱዓዎች ከቁርአን የሆኑ ከሐዲስ የሆኑ የዱዓውን ኃይል የዱዓውን መሰረት ጀዛሁላሁ ኸይረን አላህ ይጠብቅልና ዶክተር ጄላን በዚህ ረገድ የጻፉት አረብኛ ላይ አለ እና አንዳንድ የአረብኛውን ስታነበው እንደው በአማርኛ ሰው በሚያውቀው ቋንቋ ደግሞ በሚገራለት እንደው የሆነ ነገር በደረሰው ብለህ ማስተላለፍ ትፈልጋለህ። ሰዎች አንዳንዴ ድንበር የሚያልፉ አሉ ዱዓ እና ከዛ አንጻር ዱዓ የሚል መጽሐፍ already አንትም ብሏል። ያው ማሳተሙ ነው ትንሽ አስቸጋሪ የሚሆነውና ከዛ ረገድ ያለውን ሀይ ዱዓ የኃይል ኃይል መሰረት ወይም ያው ተግይሮች ይኖራሉ ስያሜ ላይ፣ ዋና መሰረቱ ግን ዱዓ ነው። በጣም ሰፊ ነው። የሚገርምህ የሆነ ርዕስ አስበህ ስትጽፍ እንዲህ ይሄ ሁሉ መጽሐፍ ተጽፏል ትላለህ፣ ይሄ ሁሉ ሀሳብ አለ ትላለህ። እንግሊዘኛ ራሱ ያገኟቸው መጽሐፎች አሉ። በዛ ረገድ The Weapon of Muslims የሆነ እንደዚህ የተጻፈ አንድ እንግሊዘኛ አለ፣ አረብኛ ላይ ቁጥር ስፍር የለውም፣ ብዙ ነው። እና ያን ቀነጫጭበህ ጥሩ የሆኑ ዱዓዎች ቢሐፍዟቸው ጠቃሚ የሆኑ በተለይ ነቢ ስ ሰለም ያደርጓቸው ዱዓዎች ሰብሳቢ ናቸው። ዱንያም አኺራም ኸይር ስላላቸው ሰው ከሚጨናነቅ ያን ሐፍዞ ቢያደርግ፣ አንዳንድ ደግሞ መስፈርት የሚሆኑ የዱዓ መስፈርቶች ይኖራሉና ያን ያካተተ ነገር አለ።
ያልታተመ ነው ይሄ ማለት ነው።
ይሄ already ተጽፏል፣ አልቋል።
አልቆለታል፣
Process ኦች ይኖራሉና ሸይጣን ጋር የተያያዘ በተወሰነ ትንሽ የሚቀር ደግሞ አለ። እሱም ጋር ስገባ በጣም አጂብ ነገሮች ነው ያገኘሁት። ሸይጣን ጋር በተያያዘ ሸይጣን ተንኮሎች የሚል አለ። በዚህ ርዕስ የተጻፈ አረብኛ መጽሐፍ አለ። ኢብኑ አቢ ዱንያ መካኢድ ሸይጣን የሚል አለ። ኢብን አልቀይምም ራሱን የቻለ ትልቅ ሸይጣን ተንኮሎችን በጣም እንዴ እንደዚህ ትገረማለህ። አንዴ ሰላት ውስጥ የሚመጣ ሸይጣን አለ፣ ውዱ ላይ ሸይጣን አለ፣ ብዙ ቦታዎች ላይ ማለት ነው። ተንኮሎቹ ደግሞ ቁርአን ላይ ጠቀሰል በጣም በርካታ ናቸው። በብዙ መንገድ ቴክኒክ ነው፣ የብዙ አመታት እኮ ነው ልምድ ነው ያለው ኢብሊስ። አይደል? Experience ይባላል። አንድ ሰው የብዙ አመት ልምድ ይፈልጋል። የብዙ ኡመም እኮ وزين لهم الشيطان ስንት አመት እና ያን ቴክኒክና ታክቲኩን ማታውቅ ከሆነ ይሸወዳል። ብዙ ነገሮች ያን አስቤ እንደዚህ ያለ ሸይጣን አንደኛው፣ ሌላኛው ከፋቲሓ ጋር የተያያዘ ነው። ፋቲሓ ብራ ነው። ፋቲሓ ሁልጊዜ እንቀረዋለን። ለመምከርም ብዙ ዑሉሞች ስላሉት በጣም ጥሩ ነገር ነው። ሼህ መሐመድ ዶክተር ሼክ መሐመድ ሐሚዲን ላይ ተቅሪበን ወደ ግማሽ ያክል በማንበብ በኩል አንብቤላቸው ጥሩ ምላሽ ሰጥተውኛል። እንደው ለሰው ቢወጣ ጥሩ ትምህርት ይሰጣል ከሚል አንጻር ማለት ነውና አኺረን ያነሳኸው ለሰው የበቃው ብዙ አለማት አልሐምዱሊላህ አውሮፓም ኤዥያም ሀገሮች ሙስሊም አረብ ሀገራትም የደረሰው ይሄ የቁርአን ሕፍዝ ዘዴዎች ነው የሚለው እሱ እንደነዚህ መጽሐፎች አይደለም።
ይሄ መጽሐፍ ማለት ነው። ውጭ ሀገር ድረስ የሚጠቀሙ ሰዎች አሉ።
ውጭ ሀገር ሄዷል። አልሐምዱሊላህ አውሮፓ ድረስ ደርሷል። አውሮፓ፣ ቤልጂየም፣ እዛው ዙሪያ አካባቢ ያሉ ሀገራቶች፣ ስዊዘርላንድ እንደዚህ አለ፣ አሜሪካም እንደዚሁ ማለት ነው። ቅርብ ጊዜ ነው እሱ እንትን ያለውና ሰው ፍላጎት አለው ቁርአንን የመሐፈዝ፣ ሁሉም ሰው ማለት ትችላለህ፣ ለራሱም ለልጆቹም ቁርአን ውዴታ ስላለው ማለት ነው። እና መነሻው እንደነዚህ መጽሐፎች አይደለም። እኔ ዩቲዩብ ላይ ቅድም ጠቅሰሃል ሰምሃ ሚዲያ በሚል ሲጀምረው ኮቪድ ኮሮና ጊዜ 4 ዓመት እንደዚህ ተቅሪበን ከዛ በፊት ማለት ነው። ቁጭ ስትል ሰዎች በጣም ነው የሚጠይቁት፣ መሐፈዝ ይፈልግ ግን ለምን ቪዲዮ አልሰራላቸውም ብዬ አጫጭር ቪዲዮ መስራት ጀመርኩኝ። ሳየው ሰው በጣም ይፈልጋል፣ እንደው በመጽሐፍም ቢሆን ኦንላይን ደግሞ ቅድም እንደጠቀሰው አልቀለም የሚል እንደ ኦንላይን ሰው ባለበት ይማር ብዬ ዛሬ 4 ዓመት ጀምሮ የጀመርኩት እንትን አለ ያግዛቸዋል ብዬ እንደ መማሪያ ጀመርኩት። መሐፈዝ ለሚፈልግ የመማሪያ መጽሐፍ ሳየው ሰው ፍላጎት ደግሞ ከፍ ሲል ውጣ በቃ ሰው ይማርበት ብዬ አንዳንድ ጠቃሚ ነጥቦችም ጨምሬበት ወደ ህትመት እንዲሄድ አበቃወት። ግን መቅደም የነበረባቸው ሐቅ ያላቸው አልሐቁ ሊመን ሰበቅ ቅድም የጠቀስኳቸው መጽሐፎች ናቸው።
ከኋላ የመጣ ነው ማለት ነው።
ከኋላው ግን ቁርአን ነው። ቢጀምርም በረካ አለው። መጽሐፍን በቁርአን መጀመር፣ በሕፍዝ መጀመር፣ የሚቀራውም ሰው ሲጠቀም አጅርህም ሰፊ ነው። Practical የሆነ መጽሐፍ ነው ከሚል አንጻር ቶሎ ይውጣ። እንደው ሰው እኮ አይታወቅም አኺራ የሚሄድበት ቀጠሮ ይሂድ፣ የሆነ ሰው ይጠቀምበታል። መነሻም ይሆናል። ሰው ሌላ መጽሐፍ ለመጻፍ ካሰበ መነሻ ነገሮች ይሆኑታል ከሚል አንጻር ነው።
ምናልባት ከዚህ ጋር ተያይዞ መጽሐፎች ሶስቶቹ ያልታተሙበት በጣም ወሳኝ ርዕሶች ናቸው። ዶክተር ሼህ መሐመድ ላይም ራሱ ያላቸው ጥሩ ሀሳብ ስላላቸው ያልታተሙበት የራሱ ተግዳሮቶች አሉት። ምናልባት ተግዳሮት ገጥሞ ከሆነ ያጋጠመህ ምንድን ነው?
አዎ ተግዳሮት አለ። መጽሐፍ ላይ ብዙ ተግዳሮቶች አሉ። አንደኛው ከራስ የሚመነጭ፣ ከራስ ማለት ትጽፈውና ራስህን ደግሞ አታምነውም። አታምነውም ማለት ያው ተጠያቂነቱ በቃ ወጥቶ ደግሞ የሚቀር ነዋ። ወነክቱቡ ማ ቀደሙ አታረሁም አንተ ሁሉም ይቀራል፣ አንተ ታልፋለህ ይቀራል። ይሄ ከዛ አንጻር ያሰጋሃል። ደግሞ መውጣት አለብህ ትላለህ። ኢማሙ ሻፊ እንደዚህ ገጥሟቸዋል ይባላል። አሪሳላ የሚለው ትልቅ መጽሐፍ አላቸው፣ መሰረት የሆነ ዒልም ላይ ያን ሲጽፉ ያገኙበታል። ጨርሰው በቃ ይሄም አእምሮ በቃ ቆንጆ ሆኗል ወጥቷል ብለው ሲያስቡ ሲመለሱ የሆነ ነገር ያገኙበታል።
ሶስተኛ፣ አራተኛ፣ መጨረሻ ላይ አልዒስማ በቃ ለቁርአን ነው፣ በቃ ምንም ክፍተት የሌለበት ቁርአን ነው ብለው በቃ እንደዚህ አይነት ነገሮች ያጋጥማሉ። እና አንደኛው እሱ ነው። እነዚህ ትላልቅ መሻይኾቻችን አላህ ይጠብቃቸውና ዶክተር ሼክ መሐመድ ሐሚድ ዲን አይነት ደግሞ ጥሩ ምክር ይለግሱሃል፣ መንገድህን ያስተካክሉልሃል። አንተ ያጣፍጥልኛል ወሬ ብለህ ደካማ ሐዲስ ስታስገባ ምን ያደርግልሃል አሉ። ለምሳሌ አሁን አንተ አላህ ዘንድ የሚቀርልህ ስለሆነ በሐዲስ ሰሒህ ሐዲስ ብቻ ተብቃቃ፣ ደይፍ ሐዲስ ያበረታታል በሚል አንድ አካሄድ አለ። ፈዳኢል አልአዕማል ላይ ቢጠቀስ ችግር የለውም የሚል ነገር አለ። ተወውና በሰሂሁ ብቻ ተብቃ። አሁን ትልቅ የህይወት ምክር ነው ይሄ እና እንደዚህ እንደዚህ ታገኝበታለህ። ከዛ አንጻር አንዳንዴ መውዱዕ ያልሆነ ራሱ ሐዲስ ያገኘንበት ሁኔታ አለ። ስናስገባ መሳዲሮች ውስጥ የለም። እኔ ኩቱቦች ውስጥ ግን አግኝቼዋለሁ። ሲያጋው ስታየው ይማርክሃል የሐዲሱ ሁኔታ፣ ግን አስል የለውም። ሰነድ ራሱ የሆነ ኪታብ ውስጥ አንገባም እና እንደዚህ ከሚሆን ብለህ የራስህ ጋር የሚቀሩ ናቸው። እና ጨርሰህ ደግሞ ስትወጣ ደግሞ ውጪ ላይ ጽፈህ መጻፍ እኮ ምን ብር ከሌለ፣ የሚያሳትምልህ ነገር አቅም ከሌለ አስቸጋሪ ነውና የመጀመሪያው መጽሐፍ ላይ ያሉት ተግዳሮቶች አይቻቸዋለሁ። ከመጀመሪያ ጀምሮ ለምሳሌ መጽሐፍ ከተጻፈ ማለት ዝም ብለህ ጠርዘህ አታወጣውም። Cover ያስፈልገዋል። የሚስብ ሰው ማየት አለበት፣ ከርዕሱ ጋር የሚሄድ። ይገርምሃል፣ ቁርአን ህፍዝ ዘዴዎች ላይ ብዙ የወጪ ክፍተቶችን ለመሙላት ብዙ percent፣ በቃ 90% በላይ በራሴ ነው። ከ type ጀምሮ ሙሉ ዲዛይን ከማድረግ ጀምሮ መጽሐፉን cover design ራሱ cover ኡን Adobe ላይ ራሴ ነኝ tutor በደንብ YouTube ላይ ወስጄ ሙሉ cover design ራሴ ነው ያደረግኩት። ለምን እንደዛ ካላረክ ቁጭ ብለህ ከጠበክ financial design ኑ ራሱ cover ኡ ብዙ ይጠይቅሃል። ባለሙያ ናቸው፣ መጠየቅም አለባቸው። እውቀታቸውን ጊዜያቸውን ሰውተው ነውና ያለ መቀነስ በሚል የምትወስዳቸው ነገሮች ጥሩ ነው። ሌላ እውቀትም ይጨምርልሃል። በዛ በዛ ወጪዎችን ትቀንሳለህ። Each every day ደግሞ የማሳተሚያ ዋጋ ደግሞ ይጨምራል። አንድ ቀን ከዘገየ ሳምንትማ ብዙ ሺህ ብር ነው የሚሆንብህ። ለምን በብዙ page፣ በብዙ ገጽ ስለሆነ፣ በብዙ ኮፒ ስለሆነ ያ ተግዳሮት አለ። እነዛ ተግዳሮቶች እንግዲህ
አሁን ደግሞ ያለው በጣም ከፍተኛ እንትን ነው። በጣም ኑሮ ተወዶ ያለበት ሰዓት ነው። ህትመት በጣም በሚባልበት ሰዓት ነው። እጅህ ላይ እነዚህ ብርሃን የሆኑ መጽሐፎች አሉ። ግን ምናልባት እንደ መሰናክል ሊገኝ ይችላልና ምናልባት አድማጮቻችን በዚህ አጋጣሚ የሚከታተሉ ዓለም ላይ በተለያዩ ቦታዎች ላይ ሆነው ይኖራሉ። እንዲህ አይነት ኸይር ስራዎችን መሳተፍ የምትፈልጉ ካላችሁ በዚህ አጋጣሚ መጽሐፍ ማሳተም እንደሚቻል ነው ይመስለኛል።
ጀዛከላህ ኸይር።
ኡስታዝ መርሐበን፣ ወደ ማገባደዱ እየገባን ስለሆነ ቁርአን ቲላዋ ብትጋብዘን ደስ ይለኛል።
ጠይብ ኸይር እንግዲህ። أعوذ بالله من الشيطان الرجيم. إن هذا القرآن يهدي للتي هي أقوم. إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا. وأن الذين لا يؤمنون بالآخرة أعتدنا لهم عذابا أليما. ويدعو الإنسان بالشر دعاءه بالخير وكان الإنسان عجولا. وجعلنا الليل والنهار آيتين فمحونا آية الليل وجعلنا آية النهار مبصرة لتبتغوا فضلا من ربكم ولتعلموا عدد السنين والحساب وكل شيء فصلناه تفصيلا. وكل إنسان ألزمناه طائره في عنقه ونخرج له يوم القيامة كتابا يلقاه منشورا. اقرأ كتابك اقرأ كتابك كفى بنفسك اليوم عليك حسيبا من اهتدى فإنما يهتدي لنفسه ومن ضل فإنما يضل عليها ولا تزر وازرة وزر أخرى وما كنا معذبين حتى نبعث رسولا።
ጀዛከላሁ ኸይረን ኡስታዝ፣ አላህ ይጨምርልህ፣ እድሜህንም አላህ ያርዝምልህ ለማለት እንወዳለን። ምናልባት የመጨረሻ ጥያቄያችን ትሆናለች እኛ ማስተላለፍ የምትፈልገው መልእክት ካለ ለሙስሊሙ ማህበረሰብ በዚሁ አጋጣሚ እድል ልስጥህ።
ጀዛከላሁ ኸይረን። ያው ከቁርአን ጋር የተያዘ ስለሆነ ፕሮግራሙም ቁርአን የተመለከተ ነው ወይም ቁርአን አንቀጾችና ከዛ ጋር የተያያዘ ነገሮች ስለሚነሱ ወሳኙ መልእክት ቁርአን በህይወታችን ላይ የሆነ ትልቅ ቦታ ሊኖረው ይገባል ብዬ ነው የማስበው። ከቲላዋ ከመሐፈዝ ባሻገር ትርጉሙን መልእክቱን ከማወቅ ጋር አንድ ሰው ጥረት ሊያደርግ ይገባል። ብዙ አንቀጾች አሉ። ከነዛ አንቀጾች መካከል የማናውቀው አንቀጽ ሲኖር ሊሰማን ይገባል። መልእክት እየተላለፈ ነው። ያን መልእክት ግን እየተረዳሁት አይደለም። ከዚህ የበለጠ ማጣት የለም፣ ሕርማን የለም አይደል? ለምን እንትን ነው ቁርአን የተመረጠ እኮ ነው አይደለ? እንደ ኢንሳይክሎፒዲያ አይደለም። ኢንሳይክሎፒዲያ የሚባሉ ስነ ጥበብ መሰለኝ የሚባለው በአማርኛና ሳር ቅጠሉን ሁሉ አቅፎ የያዙ መጽሐፎች አሉ አይደል? እንደዛ አይደለም። ቁርአን የተመረጠ፣ ቃሎቹ የተመረጡ፣ በውስጣቸው ብዙ መልእክት ማስተላለፍ የሚችሉ፣ አንድ ቃል ሆና እንደው እንዴት አስመረጠው፣ እንዴት የአላህ ሱብሓነሁ ወተዓላ ንግግር እንዴት በዚህ መልኩ መጣ? ዓዚዙን ገፉር ለምን አለ? ዓዚዙን ረሂም ይላል አንዳንዴ፣ አንድ ዓዚዙን ሐኪም ይላል አይደል? ለምን? የሆነ መልእክት እኮ አለው የሚያስተላልፈው አይደለም? ስለ ከዚህ አንፃር እንዳጠቃላይ ሰዎች ወደ ቁርአን መጥተው ትርጉም ከማወቅ አንፃር ጊዜያቸውን ሊያውሉ የተገባ ነው ብዬ ነው የማስበው። ከወቅቶች ሁሉ ጊዜ ከሚጠፋባቸው ወቅቶች መካከል ትልቁና ነገ አኺራ ዱንያ ላይ የሚያስደስተው ከቁርአን ጋር ያለ ነው። ጊዜያችንን ከቁርአን ጋር እናድርግ ኢንሻአላህ።
ኢንሻአላህ ጀዛከላሁ ኸይረን። ምናልባት ኡስታዝ ካለ በኋላ እኔ ምንም መጨመር አልችልም። ኡስታዝ ያለውን ነገር ላይ መጨመር ማለት ማበላሸት ነው የሚሆንብኝና ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን ለዛሬ የያዝነው ፕሮግራም ከኡስታዝ ኢብራሂም ጋር ይሄን ይመስል ነበረ። ግን በጣም ትልቅና ወሳኝ ነጥቦችን አንስቶልናል። በዛሬ ፕሮግራማችን ላይ ሁላችሁም ልብ ብላችሁ ካዳመጣችሁ የምትለወጡበት እንደሆነ ተስፋ አደርጋለሁ።